አጎት እስቲ ሁለት ሻይ አንዴ ስጡን። እሺ። ይሄ መኪና የትኛው ሞዴል ነው ያንተ? ምን ሆኑ ደግሞ አጎት? ፎቶ መነሳት ፈልገው ነው እንዴ? ኧረ አይደለም ልጄ፣ የኔ ወንድ ልጅ አዲስ መኪና መግዛት ፈልጎ ነበረ እናች መኪና ደስ ስላለችኝ ነው። ዋጋው ስንት ይሆን? የእርሶ ልጅ አዲስ መኪና ሊገዛ? ምን ነው? ምን ሆንሽ? ጥሩ መኪና አይደለችም እንዴ? ግን ጥሩ ትመስላለች ስትታይ። እና እንዴት ደስ አትሎትም? በጣም ውድ መኪና እኮ ናት። አሃ ምን ይታወቃል፣ ምናልባት በክራይ ትንሽ ዞር ዞር ልበልባት ሊሉ ይሆናል። ኧረ አይደለም ልጄ፣ እኔ መግዛት ነው የፈለግኩት። ይኸውልዎት አጎት፣ ወይ እርሶ እብድ ኖት ወይም እኛ እብድ ነን። ይልቅ እርሶ ሳይክል ወይም ሞተር ሳይክል ይግዙ፣ በእርሶ አቅም ልክ የሆነ። ይህ መኪና መግዛት አይችሉም። አረ ልጄ፣ ሳይክልማ እኮ አለኝ። በዚችው ሳይክሌ ነው ሄድ መለስ ምለው። ደግሞ እኔ እኮ ስለ ልጄ ነው ያወራውላችሁ። አቤት አቤት፣ የ5,000 ብር ሳይክል የሚነዳ ሰው ስለ 5 ሚሊዮን ብር መኪና እገዛለሁ እያለ ያወራል። አጎት፣ ባለ 10 እና ባለ 20 ብር ሻይ እየሸጡ ሙሉ እድሜዎትን ነው እሺ የሚጨርሱ እንጂማ ይህን አክል ብር በጭራሽ መሰብሰብ አይችሉም። ሞኝ የሆኑ ሰውዬ መኪና እገዛለሁ ይላሉ እንዴ? ደግሞም በእግሮ ልክ ነው እሺ ብርድ ልብሶትን መልበስ ያለቦት። አረ ልጄ፣ እኔ ብርድ ልብሴ ውስጥ ነው ያለሁት፣ ልኬን አውቃለሁ። ተውት እሺ በቃ እናንተ ልጆቼ፣ እናንተ ልትነግሩኝ ካልፈለጋችሁ ችግር የለውም። የኔ ልጅ ራሱ አጣርቶ ይገዛል፣ ችግር የለውም። አንተ ሽማግሌ በጣም ብዙ ጊዜ ፈጀህብን። እሺ ዝም ብለህ እኛን እያጃጃልክ ያዝን ካበረህን ሻይ ስጠን ቶሎ ብለህ። ብልጥ ለመሆን አትሞክር እሺ። ታውቃለህ ምን አይነት መኪና እንደሆነ? ፎርቹነር ይባላል። በጣም ጥሩና የቢዝነስ ሰዎች ራሱ መግዛት አይችሉም፣ አቅም የላቸውም። አንድ ተራ ሻይ ሻጭ መኪና ገዛለህ ይላል። አብዳል እንዴ አንተ ሰውዬ? ልጄ መቼ እኔ ለራሴ እገዛለሁ አልኩ። የኔ ልጅ እኮ ነው እገዛለሁ ያለው። እና ታዲያ ያንተ ልጅ የትኛው officer ነው? እሱም ልክ እንደ እርሶ ጭራሽ ሻይ ነጋዴ ይሆናል እዚያው አካባቢ። ምን የማይረባ ሰውዬ ነው። እባክህ ሻያችንን ስጠን። መኪና እገዛለሁ ይላል እንዴ? አይ የኔ ልጅ እኮ። በለው በለው፣ ምን አይነት ገራሚ መኪና ናት ባክሽ። አዎ ባክህ፣ አዎ፣ እጅግ በጣም የምትገርም መኪና። ቤተሰብ፣ አካውንታችን warning ላይ ስለሆነ profile picture ኤን በመንካት ወደ ውስጥ በመግባት copy link እንድታደርጉልኝ ስል ጠይቃለሁ። አመሰግናለሁ። ክፍል 2 ይቀጥላል።